ቤታችን አዳዲስ ሆናችሁ like እና subscribe አድርጉ። ዛሬ ደግሞ ማለት ነው በጣም ነው የገረመኝ። ዘንድሮኛ ምን ያው ሆኖ እየሆነ ነው፣ ያው እየሆነ ነው ልበላችሁ እንጂ እንግዲህ ሴትነት ሲረክስ ያስጠላል፣ ማር ሲበዛ ይመራል የሚሉት አባባልም አለ እኮ። አዎ ልክ ነው። ማር ሲበዛም ያስጠላል፣ ይገለማል፣ ይመራል ማለት ነው። እውነት ነው። ያኔ ሀሰት ነው። እማማ ጨቤ ማለት ነው። መግቢያው ላይ እንዳያችኋት እማማ ጨቤ ተኸየሉ። ያ አላህ፣ እኔ በሷ ቦታ አላህ ማያርገኝ እንጂ እኔ በሷ አፈርኩ ማለት ነው። ወላሂ ሴትነቴን ራሱ ጠላሁ። እኔ ለአንድ ቀን ለሁለት ቀን ነው የምፈልገው አለች። እሱ ኸላስ ሄዷል። ያችን አገባ ኸላስ ያው ኒካ አላሰረም እናስራለን አሏት። መግቢያው ላይ ትንሽ ትንሽ ቆርጬ አስገብቻለሁ። ያኔ ያለ ነው በእነሱ አልተጀመረ መለያየትም እንኳን አንድ ልጅ አምስት ስድስት ይዞ እየተለያዩ አይደል እንዴ? ተሌላም ደግሞ ቢወለድም ደግሞ አንድ የሚሆኑት በአንድ ታደጉ አንድ ነው የሚሆኑት ማለት ነው። ግን ይችኛይቱ አሁን ያንቺ ልጅ ወደዛ ትንሽ 5 አመት 6 አመት ሁና ተተወለደች ያኔ ይለያያሉ ማለት ነው። ያኔ ነፍስ ታወቀች ሁሉን ነገር እያወቀች ስለምትሄድ ማለት ነው። ግን አሁን ህፃን ስለሆነች አላህ ሱብሃነሁ ወተዓላ ነሲብሽ እንዲህ ላይ ይጣልሽ፣ አግብተሽ ውለጂ። በአንድ ያርጋሉ። እህትና እህት ናቸው እንጂ የሌላ አባት ነው የሌላ እናት ነው የሚሉበት ነገር የለም። በአንድ እፍና አድርገሽ ታሳድጊያለሽ ማለት ነው። እና ሴትነትሽን በ social media እንደዚህ ያረከሽ እኔ እንጃ። ተካሜራ ጀርባ ደግሞ ያስጠላል። እኔ እንጃ በጣም ነው የሚያስጠላው ማለት ነው። እና አንቺ ለረከሽው ራሱ እኛም ረከስን ማለት ነው። ይኸው ሴትነት ማለት ያኔ ኩራት ያለው ነው። የሰው ልጅ የኮራ ነው እንጂ ሴት ልጅ እንዴት ዝቅ ብላ ታድራለች ማለት ነው። አልሐምዱሊላህ ሁሉም ነገር ደግሞ አሟልቶ ሰጥቶሻል። ጎበዝ ነሽ፣ ሰሪ ያለሽ፣ ብቃት አለሽ፣ ለሁሉም ጀግና ነሽ። በዚህ በዛ አደንቅሻለሁኝ። አረብ ሀገር ገብተሽ አረብ ሀገር ያልሰራሽውን ነው ሀገር ቤት እየሰራሽ ያለሽው ማለት ነው። እያየን ነው አይደል እንዴ? እና ጎበዝ ነሽ፣ ስራ አትንቂም፣ በሁሉም ቦታ ትገቢያለሽ። ሰው ማለት ይሄ ነው። ስራ አትንቂም፣ ጎበዝ ነሽ፣ በርቺ እላለሁ። ግን ስለ እዚህ ደግሞ ዝቅ ማለት የለብሽም። አንቺን ፈልጎ የመጣ ኸላስ ፈልጎሽ ተመጣ ተቀበዩ፣ አልሐምዱሊላህ ብለሽ፣ ግን አጭ ብሎሽ ተሄደ ኸላስ ሄደ ማለት ነው። አሁን እኮ አንቺ እያለሽ ያለሽው ለአንድ ቀንና ለሁለት ቀን ይንጣልኛል ልጅ ወልድ ያለሁኝ አንድ ልጅ አንድ አባት መውለድ ይፈልጋል። አላህ ታላ ልጅ ተመጀመሪያው ነበር ሀቢበቴ፣ አላህ ታላ ተመጀመሪያው ነበር። ግን አላህ ስላልከተበው ለመለያየት ልትበቁ ነው ማለት ነው። ነገር ግን አሁንም ቢሆን አላህ ተስፋ አይቆረጥም። ሙምኪን ሊመጣ ይችላል። አላህ የቀደረው እኮ አይቀርም። ነገር ግን አንቺ እንደዚህ መሆን የለብሽም። ሲቀጥል ደግሞ በውስጥ በሱ የልጅሽ አባት ነው ደውለሽ ያንቺን ቁጥር ባነሳ በሌላ ቁጥር ያኔ በጓደኛ መሽም ሰው ሆኖ ጓደኛ አያጣም። በጓደኛ ብትነግሪው ይመስላል ለሁሉም ማለት ነው። ያኔ ደስ ይላል ማለት ነው። ነገር ግን በ social media ይሄ በቃ ለተመልካቾችሽ ራሱ comment ኡን አንብቢ ውስቲ ጠቅላላ እኮ ስድብ ነው comment ኡ ማለት ነው። Comment ኡን አታነቢም። ይሄ comment ራሱ ሞራልሽን ይነካው ነበረ። ግን እኔ እንጃ ስንት አይነት ሰው ኸልቅ አላህ አላህ አስሩ በስ ጡቶሽ ይሏታል ደግሞ ጡቷ እንግዲህ comment ኡ ላይ ነው ያየሁት እኔ። እሷም comment ኡን በነገራችን ላይ የጡቷን አውጥታለች። Comment ኡ ጠቅላላ ነው። እሷ ቤት ገብቼ comment ተወርድ ጠቅላላ ነው። ጡት ሸፍነዋል፣ ጡት ሸፍነዋል ነው የሚሏት ማለት ነው። ይሄ እንግዲህ የአላህ ስጦታ ነው። ይሄ የአላህ ጸጋ ነው። አልሐምዱሊላህ። ነገር ግን ጡቷ እንግዲህ የማዘሯም ትልቅ ነው መሰለኝ። እንግዲህ ትናይ ያው እንግዲህ እንደ ማዘሯ ናት ማለት ነው። ስለዚህ እንደ ማዘሯ ስለሆነች እንደ ማዘሯ ስለሆነች ትልቅ ነው ማለት ነው። የኔ ተመጠን በላይ ትልቅ ነው። እንግዲህ ይህ ያለ ስጦታ ነው። ተሸክሟት ተቀምጦ ነበር። አንድ ልጅ ወልዶላታል። ስለ ጡቷም ከበደችኝ አላለም እሱ። ያው እንግዲህ አላህ ትበቃቸው ሊለያዩ ደረሱ እንጂ ስለ ጡቷ ቢኒያ ከብዶኛል ለፍኖኛል አላለም ማለት ነው። አለኩልሻል comment ኡ ነው። Comment ኡ በጣም ነው ያሳቀኝ ማለት ነው። ሱብሃንአላህ ስንት ሰው አለ። አላህ ይስጥር በስ። እኔ የገረመኝ የት ነው የምታመጡት comment ኦች? ይህንን ጉር ስድብ ይህንን ጉር መልስ እንደምን እንደሚመጣላችሁ አላውቅም ማለት ነው። ወላሂ ተኸየሉ comment ኧን ገብታችሁትማ እኔ እንጃ በጣም በጣም ነው እንትን የሚለው ማለት ነው የኔ የሚገርመው እና ነገር ግን ትልቅ ጡት ማለት ነው። ትልቅ ጡት ያላችሁ ወላሂ ሆናችሁ ነው የምለው። ምክንያቱም ልብስ ብለብሱ አያምርባችሁ፣ ትትቀመጡ አያምር፣ ትትሄዱ አያምር። ወላሂ ትልቅ ጡት ያለው ሰው በቃ ሁለመናው ያኔ ቅርጥ ነው የሚያስጠፋ ማለት ነው። ይህ እንግዲህ ያላ ስጦታ ስለሆነ አልሐምዱሊላህ ማለት ነው። አይቆረጥ፣ አይቀነስ፣ አይጠፈጠፍ ያላ ስጦታ ስለሆነ አልሐምዱሊላህ ነው ማለት ነው። እና አሁንስ comment ኡን ነው አንቺ ጡቶች ተዘርፍጠሽ ጡትሽን ሰሪ፣ ልብስ አትቀይሪ ብዙ ይሏታል። ይህን እንጃ ኧረ comment ኡ ውኸር ነው የሚያሳምመው ወሳቅ ማለት ነው። ግን እማማ ጨቤ በዚሁ አጋጣሚ social media ም ትትወጣ እንደዚህ ሆነ የ social media ከካሜራ ጀርባ ደግሞ እንዴት ትሆን? ምክንያቱም ሙስሊም ናት። አንድ ሙስሊም ሰው ሌላው አላህ የከበረውን ንቃብ ቤት ትቶ ኢጃብ በስነ ስርዓት ኢጃብ ራሱ አለብስም። ጠጉሯ ይታያል፣ ግንባሯ ላይ አንገቷ ይታያል። ትፈልግ ያኔ በቃ ሙሉ እጅጌ ሙስተሂል አለብስም። ሽቲዎች ትለብስ ሽቲዎችን እንዳለ ነው እንጂ ተስር ሹራብ አለብስም። ምክንያቱም ሹራብም አይሆንባትም፣ በሷም ደግሞ አይፈረም። ተስር ሹራብ አሁን ሽቲ ላይ እኛ አብረን ነው የምንለብሰው ማለት ነው። ሽቲዎችን አሁን ትለብስ እሷ ባዶን ነው የምንለብሰው፣ ግን ሹራብ አይሆንባትም። የማይሆንባት ጡቷ አስገባው ማለት ነው። ግን ተላይ ጃኬት ለምን ነው የማለብሰው ማለት ነው። አሉ ጃኬት ክፍቶች፣ እነሱን ለምን ነው የማለብሰው? ሽቲዎች ጋር እንደውም ያምራሉ። እነሱን ለምን ነው የማትለብሰው ማለት ነው። ግን በዚህም ብዙ ስድብ ስላለ ነው ይሄን ያነሳሁት እኔ። እና ማማ ጨቤ በጥቅሉ የእስልምናን ሕግ ምንም ምንም X X X ናት። አላህ ሱብሓነሁ ወተዓላ ሂዳያ ይስጣት ማለት ነው። ወደ ኸይር ነገር ይመልሳት፣ ልቦና ይስጣት። ዱአ አድርጉላት። በዚሁ አጋጣሚ social media የያዘው እስከ ዘላለም አይጠፋም አይጠፋም ማለት ነው። ስለዚህ አሁን ሱቅ ትሸጣለች። ራሱ ሱቋን የምትሸጠው እንትን ነው ያኔ ድሪያና ሽቲ ናቸው ማለት ነው። ድሪያም ብለብስ ላዚም ብሎዛ ያስፈልገዋል፣ ሽቲዎችም ያስፈልገዋል ማለት ነው። ስለዚህ ብሎዛ ደግሞ የላትም። ሱቋ አይታችኋል። ሱቋ አለች ዘርራታለች። ሁሉም እንትን ናቸው፣ ሽቲና ጅልባብ ናቸው። እንትን ምንድነው ይሄ ድሪያ ናቸው ማለት ነው። ስለዚህ ሽትና ድሪያ ናቸው እንጂ ሹራ ምናምን ያኔ የተለያየ ከረን ልብስ ያኔ በየአይነት ፋሽን የመጣ ምናምን የላትም። ነገር ግን ባይኖራትም ተውጭ ሌላው ብዙ ቢቀር ሶስት አራት ብትገዛ እሷን እያቀያየረች ጃኬቷን ብለበስ ጥሩ ነው። ለሰው አይንም በቃ ላያትም ያኔ ጥሩ አይመጣም ማለት ነው። እና በዚህ በዚህ ስለተሰደበች ነው ይሄን ያነሳሁላችሁ። ኧረ እሱ ብዙ ነው፣ እኔ ልቅር ብዙ ልጨርሰው እንጂ ብዙ ነው። ነገር ግን comment ኧን ገብታችሁት እና አስተያየት ስጧት ማለት ነው። ሴትነቷንም ባታረክስ ደስ ይለናል። ከእንግዲህ በኋላ በቃ ብለሽ ጥሩ idea ሲይዝሽ ነይ። ደህናውንም ባል አላህ ይወፍቅሽ፣ የሚወድሽ ጡትሽ ትልቅ ነው የማይልሽ አላህ ይወፍቅሽ ባል ደህናውን ባል። ቢናም እንግዲህ ተሄደ ጨርቁን መንገዱን ጨርቅ ያርግለት ብለን ዱአ እናደርግልሻለን። የልጅሽ አባት ነው፣ ይመቸው፣ ይኖረው። መቼም አትራራቁም። ይች ልጅ መካከላችሁ እያለች መቼም መቼም ጊዜ አትራራቁም። ምክንያቱም ልጅ ያለው ሰው ብትለያዩ አብራችሁ ባትኖሩ ይች ልጅ እስካለች ድረስ ደግሞ በቃ እንዴትና እንደ ወንድም ሆናችሁ ትኖራላችሁ ማለት ነው። እና ያው የዛሬ ቪዲዮ ይሄንን ይመስላል ውዶቼ። ኢንሻአላህ በሌላ ቪዲዮ እንገናኛለን። ወደ ስራ ልገባ ነው።